የለም፣ አልነበረም፣ የለም፣ አይኖርም። እናመሰግንሃለን። ያንተ ስለሆን ጌታ ሆይ፣ ያንተ ስላደረግከን እናመሰግንሃለን። ስለለየኸን ከዓለም እግዚአብሔር ከሰይጣን ግዛት ሁሉ ስላወጣህን፣ ከጨለማ አገዛዝ ስላወጣህን፣ በብርሃን መንግስት ውስጥ ስላኖርከን እናመሰግንሃለን። እግዚአብሔር ስምህ ይባረክ፣ ስምህ ከፍ ይበል ጌታ ሆይ፣ ከፍ በል እግዚአብሔር። እናመሰግንሃለን፣ እናከብርሃለን። ምስጋናና ክብር አምልኮና ውዳሴ ሁሉ ለአንተ ይገባል። ከዘላለም እስከ ዘላለም አንተ ታላቅ ነህ፣ እናመሰግንሃለን። አንተ ታማኝ ነህ፣ ክብር ለአንተ ይሁን። ጌታ ሆይ በዚህ ሰዓት ደግሞ በዚህ ተሰብስበናል። አንተ ነህ የሰበሰብከን። ይህን ጊዜም ሁሉም ነገር ለአንተ አሳልፈን ሰጠን። የአንተ ሐሳብና ፈቃድ ይከናወን። እግዚአብሔር ሆይ ሐሳብህ ያግኘን፣ ፈቃድህ ያግኘን፣ ድምፅህን አሰማን፣ ጆሮአችን ይከፈት። እግዚአብሔር መንፈስ ቅዱስ ለአብያተ ክርስቲያናት ለቅዱሳን የሚለውን ጌታ ሆይ እንድንሰማ እርዳን። እናመሰግንሃለን ጌታ ሆይ ከፍ በል። ሃሌሉያ ሃሌሉያ። ቃልህን አስተምረን፣ ቃልህን ግለጥልን። እግዚአብሔር አብሮነት ይሰማን። የሰይጣን ሐሳብ ስራና ዕቅድ ሁሉ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። እግዚአብሔር ሆይ ዛሬ እጅህ በመካከላችን ትንቀሳቀስ። እግዚአብሔር ሆይ እግዚአብሔር ጣት በመካከላችን ትምጣ። የታመመ ይፈወስ። እግዚአብሔር ሆይ የሳተ ይመለስ፣ የደከመ ይበርታ። እግዚአብሔር ሆይ የሞተው ነገር እግዚአብሔር አባት ሆይ ተስፋ የተቆረጠበት በኢየሱስ ስም ይነሳ። ሆራሳ ታላሮጋሴ ፓንዳና ጋላባሻ ካፖራቦስ ሌጋራላማሲ እንዳላማሲ ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። ጌታ ሆይ ስምህ ይባረክ። ከፍ በል ጌታ ሆይ ከፍ በል እግዚአብሔር። ሃሌሉያ። እናመሰግናለን ስለረዳህን ተመስገን። በኢየሱስ ስም አሜን አሜን። ዛሬ አብረን የምንካፈለው ክፍል ሉቃስ ውስጥ ነው የሚገኘው። ሉቃስ ምዕራፍ 1። ከዚህም በፊት ብዙ ጊዜ የተሰበከ ወይም የተነበበ ወይም የተባለ ነገር ነው። ርዕሱን ምን ብዬ ሰጥቼዋለሁ? መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ። ትእዛዝ ነው። ምን ይሁን? መንፈስ ይሙላባችሁ። ሃሌሉያ። መንፈስ ይሙላባችሁ ወገኖቼ፣ መንፈስ ይሙላብን። በጣም መፍትሄው እሱ ነው። የእግዚአብሔር መንፈስ ይሙላብን። ጌታ ይባርክሽ። ተባረኪ፣ ተባረክ ወገኖች። ሉቃስ 1 ከ26 እስከ 38። በጌታ ስም አነባለሁ። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው አለች። ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። አሜን። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ ይላል። ይሄ ብዙ ጊዜ እንደምናውቀው ታሪክም ብዙ ሰዎች ዓለማዊም ቢሆኑ ያውቁታል። ማለት ኦርቶዶክስም፣ የትም ካቶሊክም ሙስሊሙም ያውቀዋል ይህንን ታሪክ። አይ የኛ ታሪክ እንደዛ አይደለም ይላል፣ ቁርአኑ እንደዚህ አይደለም የሚለው፣ እንዴ እንደዚህ እንዴት ምናምን ይላሉ ደግሞ እነዛ። ያም ሆነ ይህ ይሄ የታወቀ ክፍል ነው እና እግዚአብሔር ከዚህ ክፍል የሚያስተምረንን እናያለን። በስድስተኛው ወር ይላል እዚህ ናዝሬት ተመላለሰ መልአኩ። ናዝሬት ወደምትባል ከተማ ተመላለሰ። ይህ ስንተኛ ጊዜው ነው? ሁለተኛ ነው በሉ። ምክንያቱም ምዕራፍ 1 ላይ መጀመሪያው አካባቢ ላይ ወደ ማን መጥቷል? ቤተ መቅደስ ውስጥ ወደ ዘካርያስ መጥቷል እና ናዝሬት ነው፣ እዛው አንድ ከተማ ናቸው። እና ወደ ዘካርያስ መጥቶ አንድ ልጅ ትወልዳለህ ምናምን ሲለው det är för sent አለ። አይ አይ አይ፣ እንዴት ይሆናል? ሚስቴ አርጅታለች፣ እኔም አርጅቻለሁ፣ እንዴት ይሆናል አለ። እንዴ እኔ እኮ ከእግዚአብሔር ጋር የመጣሁት ገብርኤል ነኝ አለ። እንዴት አታምነኝ? እንዴት እኔ እኮ መልአክ ነኝ። ከዛ መጥቼ የምስራች ልልህ መጥቼ የምስራችን እንዴት አትቀበልም ብሎት ትንሽ ተግሳጽ ሰጥቶት ሄደ። ነገር ግን አልቀረም፣ ያው ልጁ ዮሐንስ ተወለደ አይደል? እና በ6 ወሩ ለማን ነው ለዘካርያስ በነገረው በ6 ወሩ ተመልሶ እንደገና ማርያም ጋር ይመጣል። እና ናዝሬት ጥሩ ከተማ ነች እንዴ? ከናዝሬት ጥሩ ይወጣል እንደሚባልበት እኮ ነው። ግን መልአክ ከተመላለሰ አለቀ። እግዚአብሔር ከጎበኘ አለቀ እኮ። ማንም መጥፎ ነው ቢላችሁ፣ ማንም እንደዚህ ነው ጸባዩ እንዲህ ነው የተምናምን ቢል፣ በቃ እግዚአብሔር አንድ ያዞ ወደ እናንተ ከመጣ አለቀ። እንደውም መጥቶ በጣም ቆይቷል። ዘካርያስ ጋር ለማሳመን ሲከራከር ነው መሰለኝ አይደል? ቆየ። ከዛ ሰዎች ሁሉ ውጪ ሲጠብቁት ይሄ ምንድን ነው ዛሬ በቃ ለየት ያለ ነው ፕሮግራሙ ቶሎ አያልቅም እንደሚሉ አሉ። ፕሮግራሙ ቶሎ አያልቅም። እግዚአብሔር ከመጣ ቶሎ ላያልቅ ይችላል። ቅርብ ለቅርብ ብትሆኑ ነበር ተባባሉ ላችሁ ነበር። አሁን ስለ ተራራቀ አትባባሉ። አያችሁ፣ እግዚአብሔር ከመጣ ፕሮግራሙ ምን ይሆናል? ይረዝማ። አያችሁ፣ በሰው ፕሮግራም ከ4 ሰዓት እስከዚህ እናደርጋለን ምናምን ድብልቅ ይላል። እሱ ይመጣና የእግዚአብሔር መንፈስ አንዴ ነካ ነካ ሲያደርገው ያልተጻፈ ፕሮግራም ይካሄዳል ማለት ነው። ካህኖቹም ምኖቹም በቃ ምን ይላሉ? እግዚአብሔር አንዳንዴ ረዘም ያለ ፕሮግራም ይስጠን፣ ካሰብነው በላይ ትንሽ ይጨምርልን። መልአክም ይገለጥ፣ መልአክም እኮ ይገለጣል። አሁን በአዲስ ኪዳንም መልአክ ሊገለጥ ይችላል። አይችልም እንዴ? አንድ 19 ዓመቴ ነው አለች በቀደም ለፓስተር ስነግረው የነበረው እና በጣም የተቃጠልኩ ጴንጤ ነኝ አለች። በቃ ሰውየው ወጥቶ ሲሰብክ እዛ ቁጭ ብዬ ሲሰብክ በቃ እንዴት እንዲህ ይባላል እያልኩ ተቻለሁ አለች። በቃ እንዴት እንዲህ ይላል። እሱ ደግሞ በቃ የተቃጠለ ነው። ጌታ አገር ይሰጣችኋል ይላል። ጌታ ከተማውን ይሰጣችኋል ምናምን፣ እንዴት ጌታ ከተማ ይሰጣል ምናምን እያልኩ በቃ እንትን እላለሁ፣ እመራመራለሁ። ከዛ ድንገት ከሰባኪው ጎን መልአክ ቆሞ አየሁ። ድፍት አልኩና ይቅር በለኝ ይቅር በለኝ፣ እንግዲያውስ ከተማ የምትሰጥ ከሆነ ለእኔ አንድ ሀገር ስጠኝ አልኳት። አንድ ሀገር ስጠኝ። ሴትዮዋ አሁን የት እንዳለች ታውቃላችሁ? ሞዛምቢክ የሚባል ሀገር በጣም በቃ አገሩን እያናወጠችው ወደ 3000 ቤተክርስቲያን ተክላለች። አዎ ወደ 3000 ቤተክርስቲያን ተክላለች። በጣም ስንት ሺህ ህፃናት ታሳድጋለች። ነጭ ነች፣ አሜሪካዊት ነች። ግን እዛ በቃ ሄዳ ሀገሬ ሞዛምቢክ ነው። ምንድን ነው መንፈስ ቅዱስ እዛ ታያት፣ መልአክ ታያት፣ አለቀ። ተደፋች፣ ስጠኝ ሀገር አለች፣ ሰጣት። ስለዚህ እግዚአብሔር ያልተጠበቀ ነገር ያደርጋል። ዝም ብሎ በሆነ ፕሮግራም እኮ ሊገኝ ይችላል ጌታ እና እንደተለመደው በቃ እስቲ ተካፍዬ ልምጣ ዝም ብሎ አይደለም። እግዚአብሔር ያልተለመደ ነገር የማድረግ ችሎታ አለው። ካታራባ ሴንዳስ ኢየሱስ ጌታ ነው። ሃሌሉያ ማካሮ ሴንዳላማ ሲንዳ ኢየሱስ ጌታ ነው። ተባረኩ ወገኖች። መንፈስ ቅዱስ ያገኘን ዛሬ ይንካን ማሳዶ ጎበዝ። ምክንያቱም እኛ ብቻችንን አንችለውም። አያችሁ፣ አንችለውም። እንዴት እንችላለን? የእግዚአብሔር ስራ አንድ ስጋ የለበሰ ሰው፣ ሁለት ስጋ የለበሰ ሺህ ሰው ስጋ ቢለብስ እንዴት ይችላል? ያለ መንፈስ ቅዱስ እርዳታ አይችልም። ስለዚህ ማርያም በቃ ጋር መጥቶ መልአኩ በቃ እንትን አለ፣ ሰላም ጸጋ የተሞላሽ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነው። ይሄ ሁሉ ለእኛ ይሰራል። አይዟችሁ አይደል? ለማርያም ብቻ እኮ አይደለም። ጸጋ እግዚአብሔር ሰጥቶናል አልሰጠንም? ስለዚህ እግዚአብሔር ከኛ ጋር ነው። ደስ ሊለን ይገባል። እግዚአብሔር ከኔ ጋር ነው። ስንወጣ እግዚአብሔር ከኔ ጋር ነው። ስገባ እግዚአብሔር ከኔ ጋር ነው። ሌሊት እግዚአብሔር ከኔ ጋር ነው። ቀን እግዚአብሔር ከኔ ጋር ነው። ይሄ በቃ ለእኛ የተሰጠ ነው።
እዛ ጋር ተጀመረ። አሁን በኢየሱስ ክርስቶስ በኩል ለሁላችን ተሰጠ እና ደነገጠች። እንዴት አይነት ሰላምታ ነው! ማርያም ሆይ ሲላት ስሜንም ያውቃል እንዴ ብላ በቃ ስሟን ጠራ። ያቀኛል እንደ ጌታ ምናምን መስሏታል። ጭራሽ እሱ ከእግዚአብሔር ዘንድ የመጣ እና ትታወቂያለሽ፣ ከየት ጀምሮ ከየት የት እንዳለሽ ሁሉ ትታወቂያለሽ። ከስምሽ ቀርቶ ሁሉን ነገርሽ ይታወቃል ማለት ነው። እና እግዚአብሔር ፕሮግራም አለው በእያንዳንዳችን ላይ፣ እያንዳንዳችን ላይ እግዚአብሔር ፕሮግራም አለው። አሜን። የጌታ ባሪያ እንደ ቃል ይሁንልኝ ነው የሚባለው። መልአክ ባልሆንም እንደዛ ብሎ ሃሌሉያ ማኮሴዲያ ኢየሱስ አንተ ጌታ እንዴ! እና በቃ የጌታ ባሪያ እንደ ቃል ይሁንልኝ ፕላን አለ ሲባል እኮ ነው። የእግዚአብሔር ፕላን አይሻልም? እናንተ ምለት እኛ እኮ የራሳችን ፕላን ሊኖረን ይችላል። ከዚህ እዚህ ጋር ሰርቼ ይሄንን አድርጌ ብሎ እግዚአብሔር ትልቅ ይላል። እግዚአብሔር ጣልቃ ይገባና በቃ የራሱን ያስይዘናል። ማርያም እንደዛ ነበር። ከዚህ በኋላ እንደዚህ በዚህ ሰርጋችን በዚህ ጊዜ ነው ምናምን እያለች ሊሆን ይችላል። እንትን አይደል እንዴ? ያው ታጭታለች። ስለዚህ ሰርጋችን ሲደርስ ምናምን ስትል ጥልቅ አለ። ያው በቃ የጌታ ባሪያ እንደ ፈቃድ ይሁን፣ እንደ የፈቀድኩት አይሁን፣ እኔ ያልኩት አይሁን፣ አንተ ያልከው ይሁን ማለት ጀመረች። እና በቃ እና ታሪኩ ተለወጠ። እና አንዳንዴ እግዚአብሔር ያስደንቃቸዋል። አሁን ምንድን ነው የምትለው ማርያም? እንዴ ልጅ ትወልጃለሽ ትለኛለህ፣ እኔ እኮ ወንድ አላውቅም። እንዴ አንድ እኔ የማውቀው አንድና አንድ ይሆናል ስንት? ሁለት ነው የማውቀው። እንዴት አንድ ሁለት ይሆናል? ምን አይነት ጉድ ነው? እንዴት ሳላገባ እንዴት ልወልድ እችላለሁ? እና የሚጎል ነገር አለ አይነት ነገር ለማስረዳት ትሞክራለች። መጀመሪያ ባል አግብቼ ከዛ በኋላ ነው ልጅ እኮ የሚመጣው ትላለች። እግዚአብሔር ደግሞ ሊያገላብጠው ይችላል። እግዚአብሔር ይችላል አይችልም እንዴ? እግዚአብሔር ሳታገቡ ውለዱ ላይል ይችላል። አሁን ግን በሌላው ጉዳይ ላይ እግዚአብሔር አንድና አንድ ሁለት ነው ላይሆን ይችላል። በእግዚአብሔር አንድና አንድ አንድም ሊሆን ይችላል። አንድና አንድ 10 ሊሆን ይችላል። አይችልም እንዴ? ይችላል። እና አይ የሚጎል ነገር አለ ስትል ከእግዚአብሔር ጋር ሁሉ ነገር ይቻላል። በእግዚአብሔር ሁሉ ነገር ይቻላል። አንዳንዴ አይ ገና ወደፊት ነው የሚል፣ ይሄ ይደርሳል ግን ወደፊት ነው የሚል ነገር አለ። እነ ሳራ ደግሞ ጋር ልጅ ትወልጃለች ምናምን፣ እነሱ ደግሞ ምንድን ነው የሚሉት? አይ የልጁማ መውለጃ ሰዓት አለፈ አለፈ፣ ጊዜ አለፈብኝ ይላል። አንዳንዶቹ ጊዜማ አለፈ፣ ድሮ ነበር፣ በፊት ቢመጣ እግዚአብሔር እንዲያደርግ ነበር። ዛሬም ቢመጣ ያደርጋል። ዛሬም ቢመጣ እኮ ነው። ዛሬም ቢመጣ ይሆናል። በቃ እንደነ ማርያምና ማርታ አይ ከዚህ በፊት መጥተህ ቢሆን ኖሮ ምናምን። ዛሬም እግዚአብሔር ይችላል እና እግዚአብሔር ሁሉን ቻይ፣ እግዚአብሔር ሁሉን ቻይ፣ anytime anytime መጥቶ የፈለገውን ነገር ማድረግ ይችላል። እነሆኝ ጌታ ሆይ ፈቃድ በሕይወቴ ይከናወን ስንል እግዚአብሔር ፈቃድ ሲከናወን አስደናቂ ነገር ነው እና ምን ይላታል? መንፈስ ቅዱስ ወደ አንቺ ባንቺ ላይ ይመጣል ይላታል። መንፈስ ቅዱስ ባንቺ ላይ መጥቶ ይጸልልልሻል። ከዛ በቃ ትወልጃለሽ፣ የእግዚአብሔርን ልጅ ትወልጃለሽ። ልክ መንፈስ ቅዱስ መጥቶ ይጸልልሻል። ይሄ አዲስ ኪዳን ማለት ብሉይ ኪዳን ላይ መንፈስ ቅዱስም በውሃ ላይ ሰፎ ነበር እንደሚለው አይደለም። እዛ አንድ ወንጌላዊ ሰው ሲናገር መንፈስ ቅዱስ በውሃ ላይ ሰፎ ምን ይሰራል? ዘፍጥረት 1 ላይ ሲባል ቃል ነው የሚጠብቀው አለ። ውሃው ነፍስ ይዝራ ሲባል ውሃው ነፍስ ያለው ነገር ታውጣ ምድር ሲባል መንፈስ ቅዱስ ስራ ይጀምራል እያለ በቃ እና ማርያም ላይ መጥቶ የሰፈፈው ምን ሊሆን ነው? ስራ ይሰራል። መንፈስ ቅዱስ ሲመጣ አስደናቂ ነገር በሕይወታችን ይሆናል። ልክ እንደዛ ነው። ይሄ ይጸልሻል የሚለውን ነገር አንድ ሰው ሲናገረው ምን አለ? ልክ እንደዚህ በቃ መጥቶ ዶሮ ምንድን ነው እንቁላሏን ታቅፋ በቃ ሙቀት ስትሰጠው ምን ይሆናል? ከዛ ልጅ ብቅ ይላል። ልክ እንደዛ መንፈስ ቅዱስ መጥቶ በእኛ ላይ ስራ ሲሰራ የሌለ ነገር ነው የሚለው ውስጣችን የሚፈጠር እና እምነታችን በእኛ ላይ ሳይሆን በሳይንስና ህብረት ምናምን ላይ ሳይሆን እምነታችን በእግዚአብሔር ላይ ነው የሚሆነው። እና መንፈሳዊ ነው። እግዚአብሔር አንተ የምትወደውን ነገር በሕይወቴ ማድረግ ትችላለህ። እንትን እንደ ጌታ ሆይ ሳልማር እንዴት አስተዳዳሪ መሆን ይችላል አይባልም። እግዚአብሔር የዚህ ከተማ አስተዳዳሪ ትሆኛለሽ ከተባልሽ እንዴ እንትኑ የለኝ እንትኑ የለኝ። እግዚአብሔር እኮ ማን ነው? ዳዊትን ከእረኝነት እዛ ዙፋን ላይ እኮ ያስቀምጠ ነው እግዚአብሔር አይደል? ቤት building እስቲ ውሰድ አንድ ስልጠና ምናምን አላለም። እግዚአብሔር ጋር ስልጠና ምናምን አያስፈልግም፣ ዘር አያስፈልግም፣ ምን አያስፈልግም። እግዚአብሔር ካለ ይችላል። ካህናቱን እኮ ካህን ትሆናለህ ካለው ምንም ቄስ ትምህርት ቤት አይገባ፣ ምን አይገባ፣ ምን አይቆጥር፣ ዳዊት አይደግም፣ ምን አይል። አንድ ቀን ቅባት ያደርጉበትና እሱ ምን ይሆናል? ካህን፣ ሊቀ ካህንም ሊያደርገው ይችላል ማለት ነው። በብሉይ ኪዳን እንደዛ እኮ ነው። እና የአህያውን የሚጠብቀውን ሰውዬ ምን አደረገው? ንጉሥ አላደረገው። እና እግዚአብሔር ካለ ይቻላል እላችሁ ነው። እና መንፈስ ቅዱስ ሲመጣ በአንቺ ላይ ይመጣል። የማይሆን ነገር ይሆናል። የማይጠበቅ ያልተጠበቀ ነገር ይደረጋል። እና እንደዛ ነው የሚሆነው። የማርያም ጥያቄ ወንድ ስለማላውቅ እንዴት ይሆናል የሚለው እንግዲህ ተመልሷል ማለት ነው አይደለ? እንኳን ለእሷ ለእኛም ተመልሶልናል። እግዚአብሔር ይችላል። እግዚአብሔር ይችላል። እረኛውን ንጉሥ ማድረግ ይችላል። ቅባት ብቻ መስጠት ነው፣ መንፈስ ቅዱስ መስጠት ነው። እና በብሉይ ኪዳን በአዲስ ኪዳን ትዝ ይላችኋል ሐዋርያቱ በቃ ሲያንበለብሉት የእግዚአብሔርን ቃል አንባቢዎች ነው የሚመስሉት አይደል? እነ ጴጥሮስ መሀይማን እኮ ናቸው፣ አሳ አጥማጆች። እና በቃ እዛ ሄደው አብርሃም እንዲህ ነው ያለው፣ አብርሃም እንዲህ ነው ያለው፣ እንደዚህ እንትኖቹ አፋቸው እነኚህ ያልተማሩ ሰዎች እንዴት ነው እንደዚህ እንደዚህ የሚናገሩት? ከኢየሱስ ጋር ነበሩ። እሱ ብቻ አይደለም፣ መንፈስ ቅዱስ ወርዶባቸው፣ መንፈስ ቅዱስ ወርዶባቸው ከኢየሱስ ጋር ነበሩ። ከዛ በኋላ ሁሉን ነገር አልቻሉም። ቆይ እኔ ስሄድ መንፈስ ቅዱስ እልክላችኋለሁ አላቸው። Perfection ሰጣቸው መንፈስ ቅዱስ። ቃሉን እያመጣ ያበላቸው ጀመር። ጥቂት ነገር ይገለጥላቸው ጀመር። ማን ነው ይህን የሰራው? የእግዚአብሔር መንፈስ። መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ እና ምንም ሌላ አያስፈልግም። በቃ ሌላው ነገር ሁሉ በእግዚአብሔር መንፈስ ይሰራል። እንደዛ ነው። እና ምንድን ነው የእግዚአብሔር መንፈስ አስተማሪ ነው። በብሉይ ኪዳን ምን ተብሎ ተጽፏል? ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው አይደል? እና አስተማሪ ነው። ያስተምራቸው ዘንድ ምንድን ነው የሚያስተምረው? ሁሉን ሊያስተምር ይችላል። ሁሉን ሊያስተምር እግዚአብሔር ኬሚስትሪ ሊያስተምር ይችላል። ሳይንስ ምናምን ሊያስተምር ይችላል። ይችላል፣ ይችላል እኮ። የሚገርማችሁ ሰለሞንን ጥበበኛ አደረገው መንፈስ ቅዱስ። ሰለሞን ምን አደረገው? ጥበበኛ አደረገው። በቃ ዓለም ላይ የሌለ ጥበብ እሱ ጋር ተገኘ። ጌታ ኢየሱስ ብቻ ነው ከሰለሞን የሚበልጥ እዚህ ያለ ያለው። ከሰለሞን የሚበልጥ እዚህ ያለ አለ። ምክንያቱም ሰለሞን በዓለም ላይ የታወቀ ጥበበኛ ሰው ነው። በቃ እውቀት ጥበብ ተሰጠው። በጸሎት ነው ታዲያ የተሰጠው፣ በትምህርት አይደለም። በትምህርት ማንም የማያገኘው ማለት ነው። እና የእግዚአብሔር መንፈስ ይችላል። እኔ ብመሰክርላችሁ ድሮ ተማሪ ሆኜ 11ኛ ክፍል ስማር ጊታር የምማርበት ጊዜ ነበር። ማለት በቃ አለ church አልሆነም። በቃ 11ኛ ክፍል አታጠናም ጓደኛዬ፣ ድሮ የምንወዳደር ነበር። 10ኛ ክፍል እሱ ሶስተኛ ከወጣ እኔ አራተኛ ሆነ። ሰባተኛ ስደርስ ማነው 11ኛ ስገባ በቃ ተውኩት ትምህርቱን መሰለኝ። ከዛ እሱ አንደኛ ሲወጣ እኔ ወደ ሰባተኛ ነው ስምንተኛ ወጣሁ። እና church በጣም ጓደኛ ነው። ተያይዘን church ጋር ስንደርስ በልሽ እንግዲህ church መግባት ነው። አንተን እኮ የገደለህ አለኝ እዚህ መመላለስ ነው። አንተን የገደለህ መች ሞትኩኝ? የሰባተኛ ነው ምን አለ ሞት ማለት በሱ እንትን ሞት ጌታ ገብቼ በጣም እንትን ጌታ በቃ በሚቀጥለው ዓመት አንደኛ መሆን እፈልጋለሁ። ሳላጠና ማለት ነው። አንደኛ እንደወጣሁ ታውቃለህ። እውነቴን ነው የምላችሁ። ይሄ እኮ ከእግዚአብሔር የተሰጠኝ ነው። ልክደው እኮ አልችልም ማለት genius ስለሆንኩ አይደለም። በጣም ግን እግዚአብሔር ግን ይችላል። እግዚአብሔር ነው እኮ የሚሰጥ፣ ስጦታ የሚሰጥ እኮ እግዚአብሔር፣ ትልቅ የሚያደርግ እኮ እግዚአብሔር፣ ያንንም ያንንም የሚያደርግ እግዚአብሔር ነው። ወገኖች ልጆቻችንን እንደዛና እንደዛ ሊያደርጋቸው ይችላል። እንዳንሳሳት እና መንፈስ ቅዱስ ባንቺ ላይ ይመጣል፣ የእግዚአብሔር ኃይል ይጸልልሻል። ከዛ የእግዚአብሔር ልጅ ካንቺ ይወለዳል ሲላት የጌታ ባሪያ እንደ ቃልህ እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። አሜን አለች። እና ስለዚህ እግዚአብሔር በዚህ በቃ የቤተ ክርስቲያን ጠላት በሆነች ዓለም ውስጥ፣ ዓለም እኮ የቤተ ክርስቲያን ጠላት ነው። ሰይጣን የቤተ ክርስቲያን ጠላት፣ ስጋ የቤተ በዚህ በጠላት ቀጠና፣ በዚህ በጠላት ከተማ፣ በዚህ በጠላት ክብ ተሰርቶ ባለበት እንትን ቤተ ክርስቲያንን ሊያሳድጋት እንዴት ነው የቻለው? ሊያኖራት እንኳን ማደግ አይደለም፣ ሊያኖራት የቻለው እንዴት ነው? እያሸነፈች እንድትሄድ ያስቻላት ማን ነው? የእግዚአብሔር መንፈስ አይደለም? መንፈስ ቅዱስ በእናንተ ላይ ይመጣል የተባለው።
ቤተ ክርስቲያን እሰራለሁ፣ የገሃነም ደጆች አይችሏትም። የገሃነም ደጆች ማለት ማን ናቸው? የክፋት መንፈሳውያን ሰራዊት፣ በሰማያዊ ስፍራ ያሉ፣ በሲኦል ያሉ፣ ቤት ያሉ መንፈሳውያን ሰራዊት የክፋት እና እነሱም ምን አያደርጓትም? አይችሏትም፣ አይችሏትም። ሰዎቹ ምንም ደካሞች ቢሆኑ ግን ቤተክርስቲያንን አይችሏትም። ሰዎቹ በውስጡ ያሉ የተሰበሰቡ ሰዎች ደካሞች ናቸው፣ የታወቀ ነው። ግን የእግዚአብሔር መንፈስ ከሰራ፣ በውስጣቸው ካለ፣ ከተንቀሳቀሰ የገሃነም ደጆች አይችሏትም። እነዚህ የገሃነም ደጆች በጣም ኃይለኞች ናቸው፣ አይደለም? ኃይለኞች ናቸው። በጣም በሚስጥር ነው የሚሰሩት። እንደውም የዚህ ዓለም ገዢ ናቸው ብዙዎቹ። አንዱ የዚህ ዓለም ገዢ ነው፣ ከዛ በኋላ ይዛ እና የሁላችሁ ትምህርት ቤት በእነሱ ቁጥጥር ስር፣ በዓለም ላይ ያለ ትምህርት ቤት፣ ፍርድ ቤት በእነሱ ቁጥጥር ስር፣ ሌላ በእነሱ ምን ማለት ነው? ከሴጣን እየጠየቁ ነው የሚያገለግሉት ማለት ነው አይደለም። ግን ጠቅላላውን ካሪኩለሙን ምኑን የሚያወጣው ሰይጣን ማለት ነው። የእሱን ሀሳብ ይከትበታል። ሰዎች የማይሆን ነገር እንዲቀበሉ ያደርጋቸው። የማይሆን ለምን? እሱ ነው ገዢው። በተለይ በተለይ ቤተ ክርስቲያንን የሚጎዳ ነገር፣ ቤተ ክርስቲያንን የሚያፈርስ ነገር፣ የእግዚአብሔር መንፈስ የማይፈቅደውን ነገር ሰዎች እንዲያደርጉ፣ ከእግዚአብሔር ጋር እንዲጣሉ፣ ጨለማ እንዲገዛ ያን ሁሉ የሚያደርግ ዲያብሎስ። ግን ትጥቁ ያላት ስለሆነች ቤተ ክርስቲያን አሸናፊ ነች። አሸናፊ ነች። አይችሏትም ይላል። አይችሏትም። ምን ይላል ጌታ ኢየሱስ? ከጥቂት ቀን በኋላ ኃይልን ትቀበላላችሁ። በቃ መፍትሄ ወይ ነው ማለት ነው። የቤተ ክርስቲያን ኃይል መንፈስ ቅዱስ ነው። የእግዚአብሔር መንፈስ ለቤተ ክርስቲያን ኃይል ነው፣ ለእኛ ኃይል ነው። በእናንተ ላይ በወረደ ጊዜ ምን ትሆናላችሁ? ምስክሮቼ ትሆናላችሁ። እና ምን ይላል በሌላ ቦታ? ምስክሮቼ ትሆናላችሁ። የወንድሞቻችን ከሳሽ ምን ሆኗል ይላል? ተጥሏል። ወንድሞቻችን ምን ከሳሽ? ሰይጣን ከሳሽ ይከሳል። በስማም የሰዎች አእምሮ ውስጥ ያለው ክስ ሰዎች ድሮ ሰይጣን የት ነበር የሚከሰው? በእግዚአብሔር ፊት። ኢዮብን እዛ ላይ ሄዶ አይደል የከሰሰው? ኢያሱንም እዛ ሄዶ ነው የከሰሰው በእግዚአብሔር ፊት። ይህ እንደዚህ ሆኖ እንደዚህ እድፋም ልብስ ነው። አሁን ግን እዛ ነው የሚከሰው። ከዛ ወርዷል፣ ተጥሏል፣ ተጥሏል። ስለዚህ እዛ እግዚአብሔር ፊት አይከሰንም። ለምን አይከሰንም? እዛ ማን አለ? ጠበቃችን አለ። አይ ለዚህ ነጥተዋል ይላል። በጠቅላላ በቃ ተፈጽሟል ብያለሁ። መስቀል ላይ ምን ብያለሁ? የእነሱ ጉዳይ ተፈጽሟል። እዚህ መጥተህ እንትን አትበል፣ በቃ አለ፣ ተቀባይነት የለውም። እዚህ ግን ይመጣና ወደ ሀሳብ ውስጥ፣ ወደ ሰው አእምሮ ውስጥ አንቺ አሁን ቤተክርስቲያን ትሄጃለሽ፣ አንተ አሁን እንደው አታፍርም ክርስቲያን ነኝ ስትል ለመጸለይ ስትንበረከኩ በለው የአንተ ጸሎት ከጣራ ያልፋል። አሁን አንተን ብሎ ምናምን በቃ ሲከስ ያንን ክስ ጌታ ይቅር አላልከኝም ማለት ይቅር፣ ኧረ ይቅር ብሎሻል። ይቅር የተባልን ሰዎች ነን፣ የተማርን ሰዎች ነን። እና ክሱ ግን ክሱን የተቀበለ ሰው በቃ ዘላለሙን ሲያለቅስ ዘላለም ይቅር በተባለው ነገር እኮ የሚያለቅስ ለምን ከሳሽ እዛ ልቀበል ስለው ጌታ እዚህ በሰዎች አእምሮ ውስጥ ሀሳብ ያስገባል። አንዱን ደግሞ በአንዱ ይከሳል። በይው እንትን በይው እንደዚህ በለው ንገረው አላየሁም እዛ እንትን ስትል በለው በቃ ድብልቅልቁን ያውጣ። እምነት ሰው እንዲያጣ እምነታችን በራሳችን ላይ እምነታችን በእግዚአብሔር፣ እምነታችን በእግዚአብሔር ስራ ላይ እግዚአብሔር በሰራልን ነገር ነው ሄዳል ነው ምን ማለት ነው? እና ይሄ የደሙ ስራ ነው ማለት ነው። አሁን ጠበቃ አለ። በህሊናችን በአእምሯችን ለሚከሰው የእግዚአብሔርን ቃል መናገር አስፈላጊ ነው አይደለም? የጠላትን ክስ የሚያስተናግድ አእምሮ ምንድን ነው? የተሸነፈ ነው የሚሆነው። ይሄ የእንትና መዝሙር አለ። አረሳውም ማንነቴ በደም ዋጋ መገዛቴ ንጉሥ በላይ ሆኖ ያየ እንዳለኝ በምሰማው ሌላ ውሸት ይህን እውነት የላከልኝ ጥበብ ነኝ። ጌታ ይመስገን። እንደዛ እያልን እንመልሳለን።
እኔ በቃ ይሄ በምሰማው ውሸት፣ ሰይጣን በሚነግረኝ ውሸት፣ እግዚአብሔር አልተቀበለህም፣ እግዚአብሔር አልተቀበለሽም በሚለው ምንም አይሄድ አልቀበልም። እኔ ስራዬ ተሰርቶልኛል፣ ተከናውኖ ተፈጸመ ተብሎልኛል። ሰይጣን ያፍራል። ነቃችብኝ፣ ነቃብኝ ይላል። ስለዚህ መንፈስ ቅዱስ ሁልጊዜ በቃሉ እውነት ላይ ተመስርቶ ነው የሚያጽናና፣ የሚያበረታ። የሰይጣን ክስ ያለበት ሰው መንፈስ ቅዱስ ለማበረታታት አይችልም። በቃ እውነቴን ነው የምልህ። የሰይጣንን ክስ የተቀበለ ሰው ሁሌ ስለ መንፈስ ቅዱስ ብትሰብ አይ እኔማ መንፈስ ቅዱስ ልሞላ እኮ አልችልም፣ እኔማ መንፈስ ቅዱስ እኮ ሊቀርበኝ አይችልም። ምንድን ነህ አንተ? በቃ ከክሱ የተነሳ እና ስለዚህ ቤተክርስቲያን በሐዋርያት ሥራ ላይ ያሸነፈችው፣ ድል ያደረገችው ሚስጥሩ መንፈስ ቅዱስ ነው። ግን ቃሉ ደግሞ በጣም አስፈላጊ ነው ወገኖች፣ ስለ የተሰራልንን ስራ ማወቅ ማለት ነው አይደለም። ምዕራፍ 2 ላይ መንፈስ ቅዱስ መጣ። ምዕራፍ 4 ላይ አንድ ሰው ስለ መንፈስ ቅዱስ መሞላት ሲናገር የመጀመሪያው መንፈስ ቅዱስ ጥምቀት ይባላል አለ። የሚቀጥለው መሙላት ይባላል። መጠመቅ አንዴ ነው አለ። መሞላትስ ብዙ ጊዜ። ለምንድን ነው? ስለሚያፈስ ሰውዬው ያፈሳል ማለት በቃ እንትን ይለዋል ከውስጡ ይሄ የዓለም እንትን በቃ እንትን እያደከመበት ስለሚሄድ እንደገና መሞላት አለበት፣ እንደገና መሞላት አለበት፣ እንደገና መሞላት አለበት፣ እንደገና ዛሬ። ስለዚህ መንፈስ ምን ይሁንባችሁ?
ይሙላባችሁ።
ይሙላባችሁ፣ ይሙላባችሁ። እንዴ ተሞልቻለሁ እኮ አለ። አይ አልተሞላ፣ ገና ጎሏል፣ ይጎላል፣ ሁሌ ይጎላል፣ ሁሌ መሞላት፣ ሁሌ መሞላት። ስለዚህ አንድ ጊዜ መጠመቅ ሃሌሉያ ምናምን በቃ እስክትነቃነቅ ምናምን ከዛ መሞላት መሞላት። ጳውሎስ ሐዋርያት ሥራ 9:17 ላይ መንፈስ ቅዱስ ተሞላ ይላል። እንደገና 13:9 ላይ መንፈስ ቅዱስ ተሞላ የሚል ቃል አለ አይደል? እና እንደዛ እና መንፈስ ቅዱስ physical strength ሁሉ ይሰጣል። ቅድም እንደተነጋገርነው። ስለዚህ እንዲሞላብን ያስፈልጋል። መንፈስ ቅዱስ እንደዛ ነው። የእግዚአብሔር መንፈስ በመካከላችን አለ አይደለም? እግዚአብሔር መንፈስ በመካከላችን ነው። እግዚአብሔር መንፈስ ይሰራል። እግዚአብሔር መንፈስ ቃሉን ያስተምረናል። እነ ጳውሎስ ጴጥሮስ አንዴ ከበው እንትን ሲሉት መንፈስ ቅዱስን ተሞልቶ ትኩር ብሎ እያያቸው እናንተ ሰዎች እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ የተገባ ነገር አይደለም። እኛስ ምን ተሞልቷል? መንፈስ ቅዱስን ተሞልቷል። መንፈስ ቅዱስን ተሞልቷል። አንድ ጊዜ ጳውሎስ አንድ ጠንቋይ ንጉሱ ጋር ቁጭ ብሎ እሱ ለአገረ ገዢው ሊመሰክር ይፈልጋል። ያ ጠንቋይ ደግሞ እዛ ጊዜ አትቀበል ምናምን ይላል። መንፈስ ቅዱስን ተሞልቶ ይላል ጳውሎስ። መንፈስ ቅዱስን ተሞልቶ ትኩር ብሎ አንተ የእግዚአብሔርን መንገድ የምታጠም ጠማማ አሁን ዕውር ትሆናለህ። ምን ትሆን ሆኖ? መንፈስ ቅዱስን ተሞልቶ። መንፈስ ቅዱስን ስንሞላ ኃይል አለ ማለት ነው። ኃይል አለ እና መንፈስ ቅዱስ ሙላት ሁልጊዜ እንትን ከዛ ደግሞ ሐዋርያት ሥራ ላይ 7 ላይ ስናይ ምንድን ነው የሚለው? እስጢፋኖስ ሰዎች ሲወግሩት መንፈስ ቅዱስን ተሞልቶ ሰማይ ተከፍቶ አያለሁ አለ። ሰማይ ተከፍቶ የእግዚአብሔር ልጅ በእግዚአብሔር አብ ቀኝ ቆሟል። ማን ምን ተሞልቶ? መንፈስ ቅዱስ። ስለዚህ መንፈስ ይሙላብን። አስደናቂ ነገር የምናየው መንፈስ ሲሞላብን፣ ሁልጊዜ ስንሞላ፣ በአስፈላጊው ጊዜ ስንሞላ፣ ዝም ብለን እኛ ብቻ በምናየው ነገር በአስተያየታችን እንትን ሊል ነው መሰለኝ፣ ይሄ ሰውዬ እንትን ሊሆን ነው መሰለኝ በመላ እግዚአብሔር አያድርግብን። በመንፈስ ቅዱስ ማለት የእግዚአብሔርን ሀሳብ እያየ እየተሞላ መንፈስ ይሙላባችሁ ይላል። መንፈስ ቅዱስ እንዲሞላብን ምን እናድርግ የሚል እንትን አለ። በእርግጥ ምን እናድርግ መንፈስ ቅዱስ እንዲሞላብን? አንድ ሰው ሲናገር ምን አለ? መንፈስ ቅዱስ ይሙላባችሁ የሚለው ነገር አለ። ልክ እንደ ብርጭቆ ማን ነው እዚህ ውስጥ ውሃ የሞላው? ራሱ ነው እንደ ውሃ የተሞላው? እኔ ነኝ እኮ። መንፈስ ይሙላባችሁ ማለት ሞዩ ማን ነው? እግዚአብሔር ነው። እኛ ግን ምን መሆን አለብን? ፈቃደኛ። መንፈስ ይሙላባችሁ ሲባል እሺ አሁንም ሙላ፣ አሁንም ሙላ፣ ዛሬ ሙላ፣ ጌታ ቤተ ክርስቲያን ስሄድ ሙላብኝ፣ ቤቴ ስሆን ሙላብኝ፣ ቃልህን ሳነብ ሙላብኝ፣ ስጸልይ ሙላብኝ። እና ሁልጊዜ መንፈስ ቅዱስ ሙላት የምንጠማ ሰዎች ልንሆን ያስፈልጋል።
ይሙላባችሁ ማለት እንደዛ በወይን ጠጅ ምሳሌ ነው የተናገረው ሐዋርያው ጳውሎስ ነው አይደል የተናገረው ኤፌሶን ላይ። በወይን ጠጅ ምሳሌ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ይሙላባችሁ ማለት እንግዲያውስ ስከሩ ማለት ነው። በወይን ጠጅ አትስከሩ፣ በመንፈስ ቅዱስ ስከሩ። ስክር በሉ በመንፈስ ቅዱስ። ስክር ያለ ሰው በታውቃላችሁ፣ እኔ አላውቅበትም። Demonstrate የሚያደርግ አለ። እና መንፈስ ወይን ጠጅ የተሞላ በቃ እግሩን መቆጣጠር ይችላል። ያው ፈተና እናውቃለን። ትራፊኮች ያስቆሙና ፖሊሶች ያስቆሙና ውረድ ይላሉ ሰው በድሮ ጊዜ። አሁን እንኳን እንትን እስኪ ይሄን ንፋ ምናምን ይሉታል ምናምን። በድሮ ተነስ ይሉታል፣ ውጣ ይሉታል። ከዛ በመስመር ላይ ይሉታል። አይ በቃ ቻ ይለኛል። አይችልም፣ አይችልም። እግሩን በቃ መቆጣጠር አይችልም። ማን ነው የሚቆጣጠረው? መጠጡ ነው የሚቆጣጠረው። እግዚአብሔር ይመስገን። መንፈስ ይሙላባችሁ። ከዛ እግራችሁን ይቆጣጠረዋል። እግራችሁን ይቆጣጠረዋል። ከዛስ እዚህ ጋር ተብተብ ይላል፣ ተብተብ ይላል። አንደበቱን ይዟል። መንፈስ የያዘና እዚህ ጋር ያዘን በጣም አስፈላጊ አስፈላጊ ነው ወገኖች። እና በወይን ጠጅ አትስከሩ። የሚገርማችሁ ዛሬ ወይን ጠጅ ጠጥቶ ይመጣ በወይን ጠጅ የሰከረ አይኖርም ማለት መካከል አትስከሩ የሚለው ያው ሌላ ነገር ያሰከረው ሰው ግን አይጠፋም። አንዳንዱ ፖለቲካ ያሰክረው አያሰክረው ስክር ያደርገዋል። በቃ የሚለውን የማያውቅ ክርስቲያን አለ አሁን በዚህ ዘመን። ግን ስክር ብሎ በቃ ከዛ ወጥቶ ከመንገድ እግሩን ሁሉ ፖለቲካ አሳስሮ ወደዛ አፉ ሁሉ ስታዩት ፖለቲካ ምን አይነት ነው? በኢየሱስ ስም ይሄ መንፈስ የተመታ ይሁን። በመንፈስ እንሞላ። መንፈስ ይሙላብን፣ ሌላ ነገር አይሙላብን። ልባችን ውስጥ የሞላው ምንድን ነው? አእምሯችንን የያዘው ምንድን ነው? እንቅልፍ ያሳጣን ምንድን ነው? መንፈስ ይሙላባችሁ። በወይን ጠጅ አትስከሩ፣ በፖለቲካ አትስከሩ፣ በሌላ ሀሳብ አትስከሩ፣ በትዳር ጉዳይ አትስከሩ፣ በሌላ በሌላ በቃ ሁሉን ነገር በልክ ይዛ በመንፈስ ግን ስከሩ፣ እብድ በሉ በመንፈስ። ያው ይቆጣጠራችሁ፣ ይቆጣጠር። ተቆጣጣሪው ማለት ነው መንፈስ ቅዱስ ይሁን ማለት ነው። አነጋገራችን ይለወጥ፣ አረማመዳችን ይለወጥ፣ ከሰዎች ጋር ያለን ግንኙነት በመንፈስ ቁጥጥር ስር ይሁን። እና በቃ በጣም እኮ አንዳንዱ ሊደብቀው ይሞክራል። ስካሩ ይችላል። በቃ ሊደብቀው ንግግሩን በቃ ላለመናገር ምናምን አይቻልም እኮ፣ ይወጣል ይወጣል፣ አይቻልም። ያሰከረን ነገር እኮ አፋችን ላይ ይለያል፣ አረማመዳችን ላይ ይለያል፣ ጨዋታችን ላይ ይለያል። ምንድን ነው? እና በሌላ ነገር ስንሞላ የመንፈስ ቅዱስ ስፍራ ያጣል፣ ታውቃላችሁ፣ ይጣበባል። ይሁን ክርስቲያኖች ሁሉ መንፈስ ቅዱስ ትቶ ላይ ይሄዳል። ነገር ግን መንፈስ ቅዱስ ምን ይሆናል? ያዝናል አይደል? መንፈስን አታስመሩ፣ ይመረራል አይደል? አታሳዝኑት። ወዳጃችን ነው መንፈስ ቅዱስ፣ ወዳጅ አይደል? አታሳዝኑት የሚባለው እኮ የማንም ማናውቀውን ሰው እኮ አታሳዝኑት አይባልም። ግን ወዳጅ የሆነ ሰው ያዝናል። እኛም ብሎ የመጣ ያዝናል ውስጣችን። እና እግዚአብሔር መንፈስ ስላለብን ይህንን እና የእግዚአብሔር መንፈስ የኃይልና የምን የፍቅር ከዛ ራስን የመግዛት መንፈስ ነው። የኃይልና የፍቅር። ያለ መንፈስ ቅዱስ እነዚህ ነገሮች የሉም ማለት ነው። ያለ መንፈስ ቅዱስ ኃይል የለም። ያለ መንፈስ ቅዱስ ፍቅር የለም። ያለ መንፈስ ቅዱስ ራስን መግዛት የለም። ስለዚህ እነኚህ ነገሮች እንዲኖሩ መንፈስ ይሙላብን። ሳኦል ደከማችሁ? ጸሎት ጊዜ ሊያልቅ ነው። የጸሎቱ ጊዜ ግን የእግዚአብሔር መንፈስ አሁን ቅድም ለከ ተነጋግረናል። አትቸኩሉ ማለት ትንሽ ረዘም ሊል ይችላል አንዳንዴ ስብከት ማለት ነው። እና ቀድሜ እንትን ብያለሁ። እና የኃይልና የፍቅር። ኃይል ትፈልጋላችሁ፣ መንፈስ ቅዱስ ይሙላባችሁ። ፍቅር ትፈልጋላችሁ፣ መንፈስ ቅዱስ ይሙላባችሁ። ራሳችሁን መግዛት ትፈልጋላችሁ፣ መንፈስ ቅዱስ ይሙላባችሁ። መንፈስ ቅዱስ ይሙላብን።
ፍቅር ስፈልግ መንፈስ ቅዱስ፣ ራሴን መግዛት ስፈልግ መንፈስ ቅዱስ። እና physical ኃይል፣ አንዳንዴ physical ኃይልም ይሰጣል አይደል? መንፈስ ቅዱስ። እዚህ አንድ ጊዜ ምን ሆነ መሰለህ? ሳኦል ገና እንደተቀባ ወደ እርሻው ነው የሄደው። ትዝ ይላችኋል። ወደ እርሻው ሄዶ ያ ጥማድ በሬ ያርሰው ሲያርስ ወሬ ይሰማል። ኧረ እስራኤል ተደፈረች፣ ጠላት መጣ፣ እነኛን ሰዎች እዛ አካባቢ ያሉትን እያሰቃዩቸው ነው ሲባል ልክ ይህን ሲሰማ መንፈስ ቅዱስ በኃይል ወረደበት። ከዛ ምን አለ? በሬዎቹን ቆራረጣቸው፣ በሬዎቹን ቆራረጣቸውና እኔን የማይከተል እንደዚህ በሬዎቹ እንደዚህ ቆራረጡ ልክ በኃይል ወረደበት እና በሬዎቹ ቆራርጦ ተነስ በቃ አሁን ኃይል ተመለሱ። ሄዶ ሰውየው ምናዊ ነው? ሞዓባዊ ነው አለ። ሞዓባዊ ማለት ደብድቦ ረግጦ ምን ብሎ በቃ አሸንፎ በእግዚአብሔር መንፈስ ኃይል ነው እና አገሪቱ በሰላም ሆነች። እዛ ጊዜ ማን ነው ይሄን ያደረገው? ሳኦል እዛ አህያ ሲፈልግ የተገኘው ሰውዬ፣ ሳኦል እዛ ገበሬ ሆኖ የሚያርሰው የመንፈስ ቅዱስ ስራ። መንፈስ ቅዱስ ጠላት እንዲህ እያደረገ ነው ሲባል የሚያነሳሳ ኃይል የሚሞላ የእግዚአብሔር መንፈስ ኃይል ይሞላል። ይሄማ ሊሆን አይችልም። ቁጣ ይሞላል። ይሄማ ሊሆን አይችልም። እውነተኛ ቅዱስ የሆነ ቁጣ ማለት ነው። ይሄማ ሊሆን አይችልም እንድንል የሚያደርገን፣ እንድንነሳ። አንዳንድ በሽታዎች፣ አንዳንድ ነገሮች፣ አንዳንድ ችግሮች ሲመጡ እንዴት ሊሆን ይችላል ብለን እንድንነሳ፣ እንድንጠነክር፣ እንጸልያለን በዚህ ጉዳይ እንድንል የሚያደርገን መንፈስ ቅዱስ። አንቀበልም። ይሄንን ልጆቻችን እንደዛና እንደዚህ መሆናቸውን አንቀበልም። አሁን ትክክለኛ ነገር መሆን አለበት እንድንል የሚያደርገን መንፈስ ቅዱስ ነው። ስለዚህ መንፈስ ይሙላባችሁ። አሜን ነው። መንፈስ ይሙላባችሁ። እግዚአብሔር ፈቃደኛ ነው ሊሞላ። እግዚአብሔር ሆይ ኃይል የሚሰጥ መንፈስ ይሙላብኝ፣ ወገኖቼ ላይ ይሙላ። ያሸነፈንን ነገር ልቆጣጠራችሁ የሚለንን ነገር በቃ አሸንፈን እንድንወጣ የሚያደርግ መንፈስ ቅዱስ። ስለዚህ ከእሱ እንድንሞላ ራሳችን ጌታ ሙላ፣ አሁንም ሙላ፣ አሁንም ላይ። ለምንድን ነው በፈተና የምወድቀው? ወይም ፈተናማ ላልተማሪ ከሆነ ሰው ለምንድን ነው መስሪያ ቤት ዝግ የሚሆንብኝ? ለምንድን ነው እንትን ማለት? በቃ ውስጣችን ምሬት ተሞልቶ እውነተኛ የሆነ ይህንን ከጠላት የሆነ ነገር የምንቃወምበት ጉልበት የምናገኘው በምንድን ነው? በመንፈስ ቅዱስ አይደለም? ዳዊት ትዝ ይላችኋል። ሰው ሁሉ የሸሸውን ሰውዬ "ኤይ ማን ነው ፍልስጤማዊ ምናምን ብሎ ያን ሰውዬ እንዲያደርግ ያደረገው ምንድን ነው? የእግዚአብሔር መንፈስ አይደለም? ቅባቱ፣ ቅባቱ። እና አስደናቂ ነገር በሕይወታችን እንድናደርግ እግዚአብሔር መንፈስ ያስፈልገናል። ስለዚህ መንፈስ ይሙላባችሁ። ፍቅር ደግሞ የፍቅር መንፈስ ስለሆነ ብዙ ጊዜ ሙከራ እናደርጋለን ለመውደድ አይደል? በቃ በጣም ነው የምንሞክረው nice ለመሆን፣ በቃ ፈገግታ። አንድ ነገር ሲመጣ ከበድ ካለ አለቀ፣ ፊታችን ይጠቁራል ምናምን፣ ሰላም ለማለት ትንሽ ይከብደናል። ለቅሶ ያልደረሱትን ምናምን ሁሉ ልንል እንችላለን። አይባልም? እንደዛ ሊባል ይችላል። እንዴ ታምሜ ያልጠየቁኝ ደግሞ ላናግራቸው ነው ሁሉ ልንል እንችላለን። አሁን ሰርግ ላይ ያልመጡትን ሰዎች ሰብሊ አይሆንም፣ እንደዚህ ሁሉም መጥቷል በየገሩ። እና የሚያነካካን ነገር ላይ ስንመጣ እውነተኛ የሆነው የእግዚአብሔር ፍቅር ከሌለ፣ በመንፈስ ቅዱስ የሆነው ፍቅር ከሌለ፣ በራሳችን ፍቅር በዚህ ምድር ላይ ልንዘልቀው አንችልም። በራሳችን ፍቅር መዋደድ አይደለም፣ ከእግዚአብሔር በሆነ ፍቅር እንድንዋደድ የሚያደርገን መንፈስ ቅዱስ ነው። ስለዚህ መንፈስ ይሙላባችሁ እንጂ በሌላ ነገር አትስከሩ። ሌላው ነገር ሲያሰክር አሁን እና ፍቅር ይሄ አጋፔ የሆነው እግዚአብሔር እኛን የወደደበት አይነት ፍቅር ማለት ነው። ያን ከየት እናመጣለን? እግዚአብሔር መንፈስ ካልሞላ። እሱ ነው፣ እሱ ነው። መልካሙን እግዚአብሔር እንድንወድ ክፉንም ሰው እንድንወድ እኮ ነው ትእዛዙ። እና ፍቅር ከሌለኝ ከንቱ ነኝ ይላል። ሌላው ራስን መግዛት ነው አይደል? ኃይልና ፍቅር ራስንም መግዛት። እና ራስን መግዛት ሶስት area ላይ ነው አይደል? አንዱ ንግግር ላይ ነው፣ ቃል ተግባር ላይ፣ ከዛ ሀሳብ ላይ ነው። ከእነኝህ ነው ሁሉ ነገር የሚመነጭ።
ሀሳባችን ላይ ከተገዛን፣ ሀሳባችንን መቆጣጠር ከቻልን፣ መንፈሱን መቆጣጠር የሚችል ከተማን እንደሚወስድ ሰው ነው እና ኃይል ንግግራችን ላይ፣ ከዛ ተግባራችን እንዳመጣጡ መመለስ ክርስትና አይደለም። ቱግ ያለብን ላይ ቱግ፣ ቦክስ የሰነዘረብን ላይ ቦክስ መሰንዘር፣ ይሄ ደግሞ ክርስትና ነው። አይ እዛኛው ላይ ጥርስ የሰበረ በጥርስ ጥርሱ ይውደቅ ምናምን ብሉይ ኪዳን። ስለዚህ እንዳመጣጡ ሳይሆን መቆጣጠር የሚያስችለው ማለት ነው መንፈስ ቅዱስ። መንፈስ ቅዱስ፣ መንፈስ ይሙላባችሁ እናንተ። አንድ መርከበኞች፣ የጦር መርከበኞች እዚህ ጋር በእንግሊዝኛ "Loose lips sink ships"፣ loose lips sink ships ምን ማለት ነው? ያልተገራ ምላስ መርከብ ያሰምጣል ማለት ነው። ምን መቼ መሰላችሁ እንደዛ? በጦርነት ጊዜ አሜሪካ መርከበኞችን ሲያሰለጥኑ፣ የጦር መርከቦች ላይ የሚሰሩትን ሲያሰለጥኑ ይኸው ንግግራችሁን ዝም ብሎ፣ ከዛ ሰዎቹ ምን እያደረጉ መሰላችሁ የተቸገሩት? መጠጥ ቤት ሄዱና ይሰክሩና መነገር የሌለበት በቃ ሲሉ ጠላት እዛ ሰላዮች አሉ አይደል? መርከባችን በዚህ ሰዓት ነው የምትንቀሳቀሰው፣ እንትኑ ላይ ይሄንን ጭናለች ምናምን information ኑ ሁሉ በቃ ቀዳዳው ቀዳዳው በቃ። ያልተገራ ምላስ መርከብ ያሰምጣል። ጀርመን መርከባቸውን ያሰምጥባቸዋል። ያን እየሰሙ ስለዚህ አንደበታችሁ፣ እኛ ጠላት ያለን ሰዎች አይደል? አንደበታችንን ስንቆጣጠር መርከባችን አይሰምጥም። በሰላም እንድንደርስ፣ በዚህ ጉዞ ላይ በሰላም እንድንደርስ እኔ ከዛ እማራለሁ። በሰላም እንድንደርስ አንደበታችንን እንቆጣጠር። ለነገሩ መጽሐፍ ቅዱስም በጣም ኃይለኛ ነገር ይናገራል። አፉን የሚጠብቅ ነፍሱን ይጠብቃል። አፉን የሚጠብቅ እና control ማድረግ በጣም ትልቅ ነገር ነው። ስለዚህ መንፈስ ይሙላባችሁ ትእዛዝ ነው። የታተማችሁበትን የእግዚአብሔርን ቅዱስ መንፈስ አታሳዝኑ ይላል። እግዚአብሔር ሊሞላብን ይፈልጋል። እንዲቆጣጠረን በመንፈሱ ይፈልጋል። ያንን ደግሞ ያደርጋል። እኛም ፈቃደኞች ነን። አሜን።
አሜን።
እግዚአብሔር ይመስገን። እንጸልያለን።
ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና፣ ፈልጌ መሄድ እፈልጋለሁ። የኔ እርካታ ያንተ ክብር ነው። ኃያሉ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና።
ቃልህ የወደድከውን ሳያደርግ ወደ አንተ በከንቱ አይመለስም። ስለዚህ ጌታ ሆይ፣ ቃልህ ስለሚሰራን እናመሰግንሃለን። ቃልህ የሌለን ነገር በውስጣችን ስለሚፈጥር፣ ብርታትን ስለሚሰጠን፣ እግዚአብሔር ሆይ፣ የማናየውን ነገር ስለሚያሳየን በኢየሱስ ስም እናመሰግናለን። እግዚአብሔር ሆይ፣ ስለ መንፈስ ቅዱስ ክብር ላንተ ይሁን። ጌታ እግዚአብሔር ሆይ፣ የአንተ ኃይል ስለሆነው ስለ መንፈስ ቅዱስ እናመሰግናለን። አቤቱ እግዚአብሔር ሆይ፣ መንፈስ ቅዱስ በሕይወታችን ይስራ፣ ሳይከለከል ይስራ። የኔ ጌታ፣ በጌታ በኢየሱስ ስም መንፈስ ይሙላባችሁ ተብሎ እንደተጻፈ በኢየሱስ ስም መንፈስ ይሙላብን፣ መንፈስ ይሙላብን። እግዚአብሔር ሆይ፣ በሌላ ነገር ከመስከር አንተ አድነን። እግዚአብሔር ሆይ፣ በዓለም ነገር ከመስከር፣ ሀሳባችንን በሌላ ነገር ቁጥጥር ውስጥ ከማድረግ እንድትጠብቀን በኢየሱስ ስም እጸልያለሁ። ሙሉ በሙሉ መንፈስ ቅዱስ እንዲቆጣጠረን እጸልያለሁ። አእምሯችን በመንፈስ ቅዱስ የታደሰ እንዲሆን እጸልያለሁ። አንደበታችንን እግዚአብሔር ሆይ አንተ እንድትቆጣጠረው፣ መንፈስ ቅዱስ እንዲቆጣጠረው፣ የኔ ጌታ ራሳችንን እንድንገዛ እግዚአብሔር ሆይ ለመንፈስ ቅዱስ ትልቅ ስፍራ እንዲኖረን በሕይወታችን በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ በሕይወታችን በእውነት አንተ እንድትነግስ፣ አንተ ንጉሥ እንድትሆን፣ አንተ ገዢ እንድትሆን፣ እግዚአብሔር ሆይ ስራህን በእኛ መስራት ስለምትፈልግ እናመሰግናለን። እግዚአብሔር ሆይ፣ እንቅፋት የሚሆን ነገር ከሕይወታችን በኢየሱስ ስም ይነቀል። በጌታ በኢየሱስ ስም እየተቃጠለ እንዲሄድ እናዛለን። እግዚአብሔር ሆይ፣ አንተ ያልተከልከው እግዚአብሔር አምላካችን በሕይወታችን ያለ የትኛውም ነገር እንዲነቃቀል እንጸልያለን። በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ስለሰማህን እናመሰግናለን። በኢየሱስ ስም አሜን።
እናመሰግናለን። መንፈስ ቅዱስ፣ ቆመን እንጸልያለን። እስቲ አምላካችን እናመሰግነዋለን። እሱ ትልቅ አምላክ ነው። ጌታ እናመሰግነዋለን። መንፈስ ቅዱስን እናመሰግናለን። መንፈስ ቅዱስ ይሙላብን። በዚህ ምሽት እግዚአብሔር መንፈስህን በእኛ ላይ ልትሞላ ስለወደድክ ስላስታወስክ እናመሰግናለን። ሞገሳችን የእግዚአብሔር መንፈስ፣ ኃይላችን የእግዚአብሔር መንፈስ፣ ክብራችን የእግዚአብሔር መንፈስ። እንፈቅዳለን በሕይወታችን አንተ ሙላ መንፈስ ቅዱስ፣ ሙላብን መንፈስ ቅዱስ። እንፈልጋለን። እግዚአብሔር መንፈስህን እንፈልጋለን። ዛሬ ሙላብን፣ ዛሬ ሙላብን መንፈስ ቅዱስ። ዛሬ በእያንዳንዳችን ውስጥ መንፈስ ይምጣ። እግዚአብሔር መንፈስ ቅዱስ፣ እንስማማለን፣ እንወዳለን። አምላካችን አንተ ትልቅ ነህ። ሃሌሉያ። ኢየሱስ ሙላብኝ በሉት እስኪ። አንድ ጊዜ ይህንን አዝማች እንዘምርና እንጸልያለን። ሙላኝ ተቆጣጠረኝ እያለን የእውነት ከልባችን መንፈስ ቅዱስን አንድ ሁለቴ ዘምረን ሙላኝ እፈልጋለሁ መንፈስ ቅዱስ። ዝም ብሎ መኖር አልፈልግም። ላይ ላዩን